ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል እናደርሳችኋለን። በድጋሚ መልካም ቆይታ ተመኘን። ዛሬም በሀገር ቤት እና በባህር ማዶ ትልቅ መርሃ ግብሮች ይጠበቃሉ፣ እናነሳችኋለን። ከዛ በተጨማሪ ትላንት የነበሩ አሉ፣ የተወሰኑትን መርጠን እናጋራችኋለን። በሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ትልቆቹን የአውሮፓ ክለቦች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ይገኛሉ። በዚህኛውም የመረጃ ክፍለ ጊዜያችን በማንቸስተር ዩናይትድ በኩል ሩበን አሞሪም ሊያስፈርሙት የነበረው የመጀመሪያው ምርጫቸው ፓትሪክ ዶርጉ አልነበረም። ለመሆኑ የእሳቸው ምርጫ ማን ነበር? ታደምጡታላችሁ። ከዛ በተጨማሪ ግን ከአጥቂው ቪክተር ኦስሜን ጋር በተያያዘ አዲስ መረጃ አግኝተናል። ለዩናይትዳውያን እናጋራችኋለን። በማንቸስተር ዩናይትድ ቤት ብሩኖ ፈርናንዴዝን እናነሳለን። ሃሪ ማጓየርን የተመለከተ ጥንቅር ይዘንላችኋል። ማንቸስተር ዩናይትዶችም ከማንቸስተር ዩኒቨርሲቲ ጋር ውይይቱ እናደርገዋል። ምክንያቱን ታደምጡታላችሁ። ዛሬ ማንቸስተር ዩናይትድም እጅግ በጣም ወሳኝ ጨዋታን ኦልትራፎርድ ላይ ከፉልሃም ጋር ያደርጋል። በጨዋታው ዙሪያ በርከት ያሉ መረጃዎችን እናጋራችኋለን። የቡድን ዜናዎቻችንም ዛሬም በማንቸስተር ዩናይትድ በኩል እንደተጠበቁ ናቸው። በአርሰናል በኩል የቡድን ዜናዎችን በስፋት እናደርሳችኋለን። ከዛ በተጨማሪ ግን ፓትሪክ ቪዬራ ለአርሰናል ደጋፊዎች ያስተላለፈው መልእክት አለ። የቀድሞ ተጫዋቻቸው ቲዮ ዋልኮት ስለ ቡድኑ የሚያነሳው ነጥብ አለ። ከዛ በተጨማሪ ግን የሪያል ማድሪድ አይን ውስጥ የገባውና ሪያል ማድሪድ በዚህ ክረምት እንኳን ባይሳካ እስከ 2027 የሚጠብቁትን ዊሊያም ሳሊባን በተመለከተ በአርሰናል በኩል አዲስ መረጃ ይዘንላችሁ መጥተናል። የአርሰናሉ አስገራሚው ተጫዋች ከብሔራዊ ቡድን ውጭ መሆኑ የዛሬው ትልቁ አጀንዳ ነበረ። በአርሰናል መልማዮች በኩል እየታየ የሚገኘውንም እጅግ አስደናቂውን የላሊጋ ተጫዋች እናነሳለን። በሊቨርፑል በኩል በየካቲት ወር እጅግ በጣም ወሳኝ የሚባሉ ሁለት ጨዋታዎችን ያደርጋል። በመጋቢት ወር ላይ ደግሞ ሶስት ጨዋታዎች አሉት። በተለይ በጣም ወሳኝ የሚባሉት ከፓሪሰን ዠርሜን ጋር የሚያደርገው ጨዋታ ነው። የዘንድሮ የፕሪሚየር ሊጉ የዋንጫ እጩ ቡድን ሊቨርፑል በአውሮፓ ሻምፒዮንስ ሊግም ዋንጫውን ለማንሳት ቅድመ ግምት የተሰጠው ቡድን እንደሆነ ይታወቃል። ስሎት በመጀመሪያ ዓመታቸው እጅግ በጣም አስደናቂ ጊዜን እያሳለፉ ይገኛሉ። ሊቨርፑል ቤት በርከት ያሉ መረጃዎችን እናነሳላችኋለን በቡድን ዜና። ከዛ በተጨማሪ ግን ቨርጅል ቫንዳይክ፣ ሳላህን የተመለከተና እንዲሁም የሊቨርፑል የከተማው ምክር ቤት ጋር በተያያዘ ያወጧቸውን መረጃዎች ለሊቨርፑል ደጋፊዎች በቅደም ተከተል የምናጋራቸው ይሆናል። በቼልሲ በኩል የቀድሞ legend ኣቸው ጆን ቴሪ ለቼልሲ የአውሮፓ ሻምፒዮንስ ሊግ መስፈርት መሆን የለበትም፣ ከዓመት እስከ ዓመት ልንወዳደርበት ይገባል እያለ ነው። ከዛ በተጨማሪ ግን በቼልሲ በኩል በርከት ያሉ የቡድን ዜናዎችን ይዘንላችኋል። ከአዲሱ ፈራሚያቸው ጋር ተጫዋች ጋር በተያያዘ እንደዚሁም ግብ ጠባቂያቸው በውሰት ለስትራስቡርግ የሰጡትን ግብ ጠባቂ ፒትሮቪችን በተመለከተና ካይሴዶ፣ ኤንዞ ፈርናንዴዝን የተመለከቱ ሌሎች የቡድን ዜናዎችን በቅደም ተከተል እናጋራችኋለን። ሲቲ ከባርሴሎና እንደ ተጫዋችን ይሻል ግን የሚሳካ አይመስልም እየተባለ ነው። ከዛ በተጨማሪ የ19 ዓመቱ የሲቲ ተጫዋች ኒኮ ኦሪየል ሁለት ግቦችን ባስቆጠረበት ጨዋታ ምሽት ድል አድርገው ወደ ኤፍኤ ካፕ ቀጣይ ዙር ማለፋቸውን አረጋግጠዋል። የጆሴፍ ፔፕ ጋርዲዮላ ቡድን በጨዋታው ላይ ግን ከበድ ያለ ጉዳት ተጫዋቻቸው አስተናግዷል። በርከት ያሉ መረጃዎችንም በማንቸስተር ሲቲ በኩል እናነሳለን። በፕሪሚየር ሊጉ ሌሎች ቡድኖችንም የተመለከቱ ጥንቅሮችን ይዘንላችኋል። ውድ ቤተሰቦቻችን፣ በአውሮፓም ትልቆቹን ቡድኖች ያልተጠበቀ ውጤት ትላንት የተመለከትንባቸውን መርሃ ግብሮች ጨምሮ ለየት ያሉ መረጃዎችን በአውሮፓ ትልቆቹ ክለቦች ወደ እናንተ እያጋራን ለዚሁ ቆይታ እናደርግ። እስከ ፕሮግራማችን ፍጻሜ like አድርጉን፣ አበረታቱን። ውድ ቤተሰቦቻችን ከኛ ጋር ስትቆዩ ሀሳብ አስተያየታችሁንም ስለምታጋሩን ከልብ ከልብ ነው የምናመሰግነው። የሁላችሁንም ተመልክተነዋል። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ ጥንቅሮቻችንን ከሀገር ቤት እንጀምር። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት መርሃ ግብሮች ቀጥለው እየተካሄዱ ይገኛሉ። አርባ ምንጭ ከተማ ፋሲል ከነማ ጋር ተጫውቶ ነበረ። የአርባ ምንጭ ከተማ ጨዋታውን 1-0 በሆነ ውጤት አሸንፈዋል። የአዞቹን የማሸነፊያ ግብ ታምራት እያሱ ነበረ ከመረብ ማሳረፍ የቻለው። አርባ ምንጭ ከተማ ከሶስት ጨዋታ በኋላ 3 ነጥብ ማግኘት ችሏል።
ፋሲል ከነማ ከተከታታይ ሁለተኛ ሽንፈታቸው በኋላ፣ ከአንድ ሽንፈት በኋላ ተከታታይ ሁለተኛ ሽንፈታቸው ነው ይሄ። አርባ ምንጭ ከተማ 27 ነጥቦችን፣ ፋሲል ከነማ 23 ነጥቦችን ይዘዋል። ቀጣይ ረቡዕ አዳማ ከተማ ከአርባ ምንጭ ከተማ፣ ሐሙስ ፋሲል ከነማ ከባህር ዳር ከተማ በ21ኛ ሳምንት መርሃ ግብራቸውን ያደርጋሉ። በኢትዮጵያ ፕሪሚየር ሊግ ሌላኛው የ20ኛ ሳምንት መርሃ ግብር ወላይታ ድቻ ኢትዮጵያ መድንን በተመሳሳይ 1-0 ያሸነፈበት ጨዋታ ነበረ። ብቸኛዋን ግብ ጸጋዬ ብርሃኑ ነበረ ከመረብ ማሳረፍ የቻለው ለወላይታ ዲቻ። የሊጉ መሪ ኢትዮጵያ መድን ወጥ የሆነ አቋምን በዚህ ቅርብ ሳምንታት ውስጥ ማሳየት አልቻለም። በእርግጥ ከረፍት መልስ ስንመለስ ምን የቀጠለው ኢትዮጵያ መድን 35 ነጥብ ላይ ቆሟል። እዛው ግን በአንደኝነት ነው በጊዜያዊነት። ወላይታ ድቻ 27 ነጥቦችን ይዟል። ቀጣይ ሐሙስ ቅዱስ ጊዮርጊስ ከወላይታ ዲቻ፣ አርብ ኢትዮጵያ መድን ከድሬዳዋ ከተማ ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። የኢትዮጵያ ፕሪሚየር ሊግ የመጨረሻ ሁለት ጨዋታዎች በ20ኛ ሳምንት ዛሬ ቀጥለው ይካሄዳሉ። ድሬዳዋ ከተማ ከመቻል፣ ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር እንደዚሁ ዛሬ ጨዋታቸውን ያደርጉና የ20ኛ ሳምንት ሁሉም መርሃ ግብሮች ተደርገው የሚጠናቀቁ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ውድ ቤተሰቦቻችን። በስፔን ላሊጋ የ26ኛ ሳምንት መርሃ ግብሮች ትላንት ሲካሄዱ ነበረ። ያልተጠበቀ ውጤት የተመዘገበበት የሪያል ማድሪድ እና የሪያል ቤቲስ ጨዋታ ነበረ። ሪያል ቤቲስ ሪያል ማድሪድን 2-1 አሸንፈዋል። የሪያል ቤቲስን የማሸነፊያ ግቦች የቀድሞ የሪያል ማድሪድ ተጫዋች ኤስኮና ካርዶስ ነበሩ ማስቆጠር የቻሉት። ብራሂም ዲያዝ ሪያል ማድሪድን ለረጅም ደቂቃ መሪ ያደረገች ግብ ማስቆጠር ችሎ ነበረ። ሎስ ብላንኮቹ በውድድር ዘመኑም የአራተኛ የላሊጋ ሽንፈታቸውን አስተናግደዋል። ሪያል ማድሪድ እዛው 54 ነጥብ ላይ ለመቆም ተገዷል። ቀጣይ እሁድ ሪያል ማድሪድ ከራዮ ቫይካኖ እንዲሁም ሪያል ቤቲስ ከላስ ፓልማስ ጋር ጨዋታቸውን ያደርጋሉ። በጨዋታው ላይ ብራዚል ቪኒሺየስ ጁኒየር 300ኛ ጨዋታውን ለሪያል ማድሪድ ማድረግ ችሏል። በእነዚህ 300 ጨዋታዎች 102 ግቦች፣ 69 አሲስቶች፣ በአጠቃላይ በ300 ጨዋታ ወደ 171 የግብ አስተዋጽኦን እንደዚሁ ማበርከት የቻለበት ነበረ። በጨዋታው ላይ ግብ አስቆጣሪው ብራሂም ዲያዝ በዘንድሮ የውድድር ዓመት በአጠቃላይ አምስተኛ ግቡ ሆኖ ተመዝግቦለታል። ለሪያል ማድሪድ በ assist ደረጃ ሰባት አለው። በአጠቃላይ በ season ኡ 12ኛ የግብ አስተዋጽኦ ላይ እንደዚሁ መድረስ የቻለበት ነበረ። ካስታወሳችሁ የፈረንጆቹ አዲስ ዓመት ከገባ በ24ተኛው ቀን ላይ ሪያል ማድሪድ በ7 ነጥቦች ከባርሴሎና በላይ ነበረ። አሁን ግን በአንድ ወር ጊዜ ውስጥ ይህንን ማሻሻል የሚችሉበት ሌላ እድል ገጥሟቸዋል። ባርሴሎናዎች እንግዲህ 3 ነጥቦች በላይ ከሪያል ማድሪድ መቀመጥ የሚችሉበትን ትልቅ እድል አግኝተዋል። ያሳኩታል አያሳኩትም የሚለው የሚጠበቅ ነው የሚሆነው። ከሪያል ሶሴዳድ ጋር ዛሬ ወሳኝ መርሃ ግብራቸውን ያደርጋሉ። ሪያል ቤቲስ ሪያል ማድሪድን 2-1 ባሸነፈበትም ጨዋታ በውሰት ለሪያል ቤቲስ እየተጫወተ የሚገኘው አንቶኒ ጥሩ እንቅስቃሴን አሳይቷል። በጨዋታውም ላይ 7.5 ነው አንቶኒ የተሰጠው rating። ለቪኒሺየስ ጁኒየር እና ለኬሊያን መባፔ 6.5 ነው rating የተሰጣቸው። በእርግጥ ኪሊያን መባፔ ወደ 75ኛው ደቂቃ ተቀይሮ ወጥቷል። ቪኒሺየስ ጁኒየር ሙሉ ጨዋታውን ጨርሶታል። ግን ከቪኒሺየስም በላይ rating አግኝቷል። በአጠቃላይ የአንቶኒን ቁጥር ከተመለከተን ባለፉት አምስት ጨዋታ ሁለት ግብና ሁለት assist አለው። ቪኒሺየስ ጁኒየር ባለፉት አምስት ጨዋታ አንድ ግብ ብቻ ነው ለሪያል ማድሪድ ያለው። በምሽቱ ጨዋታ አንቶኒ 64 ኳስ ነክቷል። ከ35 የማቀበል ሙከራ 32ቱ ስኬታማ ነበር። በ percent ካየነው 92% ስኬታማ ነበረ ቅብብሉ። ከ14 የአንድ ለአንድ ግንኙነት ሰባቱን አሸንፈዋል። ሶስት ኳስ ከሜዳ ክልሉ አርቋል። ሁለት ቁልፍ ኳስ አቀብሏል። አንድ ትልቅ የግብ ዕድል ፈጥሯል። እጅግ በጣም አስደናቂ ምሽት ነበረ አንቶኒ በግሉ ያሳለፈው። ከግቡ በኋላም ደስታዬን በመግለጼ ለሪያል ማድሪድ ደጋፊዎች ይቅርታ ጠይቃለሁ ብለዋል። የቀድሞ የሪያል ማድሪድ የአሁኑ የሪያል ቤቲስ ተጫዋች ኢስኮ ግብ አስቆጥሮ ነበረ ማድሪድ ላይ ትላንት። ደስታውን መግለጹም እንግዲህ ይቅርታ ለመጠየቅ ምክንያቱ ነበረ። በጨዋታውም ላይ የጨዋታው ኮከብ ሆኖ የጨረሰው እንደዚሁ ኤስኮ ነበረ። ማኑኤል ፔሌግሪኒ በአሰልጣኝነት ሕይወቱ ከሪያል ማድሪድ ጋር ባደረገው የላሊጋ ጨዋታ ለመጀመሪያ ጊዜ አሸንፏል። 5 አቻ 4 ሽንፈት ነበረው። ካርሎ አንቸሎቲም በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ ከሪያል ቤቲስ ጋር ባደረገው የላሊጋ ጨዋታ ተሸንፏል። 5-4 አቻ ነበረው። ኤስኮም የቀድሞ ክለቡ ሽንፈት እንዲያስተናግድ ምክንያት የነበረው ተጫዋች እንደነበረ ሳይረሳ ማለት ነው። በአጠቃላይ ያለፉትን አምስት ጨዋታዎች ከገመገመን ሁለት ሽንፈት፣ 2 አቻ፣ 1 ድል። የሪያል ማድሪድ በወር ውስጥ 10 ነጥቦችን ለመጣል ተገዷል። የሎስ ብላንኮቹም አሰልጣኝ ካርሎ አንቸሎቲ ቡድናቸው በሪያል ቤቲስ መሸነፍ እንደሚገባው ከጨዋታው በኋላ ገልጸዋል። ሪያል ቤቲስ ከኛ የተሻለ ተጫውቷል ያሉት ካርሎ አንቸሎቲ ማሸነፍ ይገባቸዋል፣ እኛ ጥሩ አልተጫወትንም ብለዋል። ከጨዋታው በኋላ ቡድኑ ለሽንፈት ምላሽ መስጠት እንዳለበት ያሳሰቡት አሰልጣኙ ከአትሌቲኮ ማድሪድ ጋር እንደዚሁ አይነት ጨዋታውን ማሸነፍ አንችልም፣ ስለዚህ መሻሻል አለብን ብለዋል። በሳምንቱ አጋማሽ ከአትሌቲኮ ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ የ16 ጥሎ ማለፍ የመጀመሪያ ዙር ጨዋታ እንዳለባቸው ይታወቃል። ታዲያ አትሌቲኮ ማድሪዶች በ7ኛው ደቂቃ ላይ ዩሊያን አልቫሬዝ ባስቆጠረላቸው ግብ ትላንትና አትሌቲኮ ቢልባኦን 1-0 በሆነ ውጤት ድል አድርገው የባርሴሎናን ውጤት እየጠበቁ ይገኛሉ። የላሊጋው አናት ላይ መቀመጥ ችለዋል። እንዳልኳችሁ ዩሊያን አልቫሬዝ ነበረ ግብ ማስቆጠር የቻለው። በዩሊያን አልቫሬዝ በኩል ለቡድኑ በጣም ቁልፍነቱ እንደቀጠለ ነው። ትላንትናም የጨዋታው ኮከብ ሆኖ የተመረጠው እንዲሁ ዩሊያን አልቫሬዝ ነበርም። ከጨዋታው መጠናቀቅ በኋላ አትሌቲኮ ማድሪድ በ56 ነጥቦች አንደኛ ስፍራ ላይ ሲቀመጥ፣ ባርሴሎና በ54 ነጥብ ሁለተኛ፣ ሪያል ማድሪድ በተመሳሳይ 54 ነጥብ ሶስተኛ፣ አትሌቲክ ቢልባኦ በ48 ነጥብ አራተኛ፣ ቪላሪያል በ44 ነጥብ አምስተኛ፣ እንደዚሁም ሪያል ቤቲስ በ38 ነጥብ ስድስተኛ ደረጃ ላይ ተቀምጠዋል። ቀሪ ጨዋታ ያላቸውም ክለቦች አሉ። በተለይም አንደኛው ባርሴሎና ነው። ባርሴሎና ዛሬ ድል የሚያደርግ ከሆነ ነጥቡን ወደ 57 በማድረስ ከሪያል ማድሪድ በሶስት መራቅ ይችላል። ከአትሌቲኮ ማድሪድ ደግሞ በአንድ መላቅ ይችላልና መሪነቱን ዳግም ማግኘት የሚችልበት መርሃ ግብር ነው። በጣሊያን ሴሪኤ የ27ኛ ሳምንት መርሃ ግብር ናፖሊ ከኢንተር ሚላን ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። የኢንተር ሚላንን ግብ ዲማርኮ ሲያስቆጥር ፌሊፔ ቤሊንግ ናፖሊን አቻ ያደረገች ግብ አስቆጥሯል። ናፖሊ ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። በአራቱ አቻ ሲለያዩ በአንዱ ተሸንፈዋል። ኢንተር ሚላን ነጥቡን 58 ሲያደርስ ናፖሊ 57 አድርሶ አሁንም አንደኛና ሁለተኛ ሆነው ቀጥሏል። አንዳንድ ነጥብ ከተጋሩ በኋላ ኢንተር ሚላን ከሞንዛ ቀጣይ ቅዳሜ እንዲሁም ናፖሊ ከፊዮረንቲና ቀጣይ እሁድ በስፔን ላሊጋ የምንመለከታቸው ጨዋታዎች ናቸው። አታላንታ ግን ነጥቡን ማጥበብ አልቻለም ከሁለቱ መሪዎች ጋር። አታላንታ ትላንትና ነጥብ ጥሏል ከቬኔዚያ ጋር ያለምንም ግብ ቤርጋሞ ላይ 0-0 በሆናቸው ውጤት ተጠናቋል። ውጤቱን ተከትሎም ኢንተር ሚላን በ58 ነጥቦች ሴሪውን ይመራል። ናፖሊ በአንድ ነጥብ ዝቅ ብሎ በ57 ነጥብ ይከተላል። አታላንታ ድሉን አልተጠቀመበትም። ትላንትና በ55 ነጥብ ሶስተኛ ነው። ዩቬንቱስ አንድ ቀሪ ጨዋታ አለው። ዛሬ ጨዋታ በ49 ነጥብ አራተኛ ስፍራ ላይ ተቀምጧል። ላዚዮም አንድ ቀሪ ጨዋታ አለው፣ በ47 ነጥብ አምስተኛ ነው። እንደዚሁ ፊዮረንቲና በ45 ነጥብ ስድስተኛ ደረጃ ላይ መቀመጥ ችሏል። ቦሩሲያ ዶርትመንድም በጀርመን ቡንደስሊጋ ወደ አሸናፊነት መጥቷል። ትላንትና ሴንት ፓውሊን 2-0 በሆነ ውጤት አሸንፏል። የቦሩሲያ ዶርትመንድን የማሸነፊያ ግቦች ሴሪዮ ጊራሲ እና አይዲሚ ናቸው በ50ኛውና በ58ኛው ደቂቃ ከረፍት መልስ ማስቆጠር የቻሉት። ለቦሩሲያ ዶርትመንድ በአንድ season በርካታ ግቦችን በማስቆጠር ኤርሊንግ ብሮት ሃላንድ ነው ትልቁ ተጫዋች። 2017-18 የውድድር ዓመት ላይ 41 ግቦችን በሁሉም መድረክ አስቆጥሮላቸው ነበረ። ከዛ በኋላ ሌላ ትልቅ ግብ አስቆጣሪ ተገኝቷል። ይኸውም ሴሪዮ ጉራሴ ሆኗል። በእርግጥ ሃላንድ በ21-22 የውድድር ዓመት ላይም ወደ 29 የሚጠጉ ግቦችን አስቆጥሮላቸው ነበረ። አሁን ሴሪዮ ጉራሴ 24 አለውና ከሃላንድ ቀጥሎ ሁለተኛው ተጫዋች ነው። በሪከርድ ደረጃ ሃላንድ ሁለት ጊዜ ከፍተኛ ግብ አስቆጣሪ ስለነበረ በግብ ደረጃ ካየነው ሶስተኛው ነው ሴሪዮ ጉራሴ። ምናልባትም ቀጣይ በቀሩት የውድድር ዓመታት ላይ አምስትና ከዛ በላይ ግቦችን የሚያስቆጥር ከሆነ ቢያንስ የሃላንድ አንዱን ሪከርድ ማለፍ ይችላል። ራይስ የቀድሞ ተጫዋቻቸው 21 እንዲሁም ኦባሚያንግ 21 በተመሳሳይ ከፍተኛ ግብ አስቆጣሪ ነበሩ። ነገር ግን የሃላንድን የሚስተካከል የለም። ሴሪዮ ጉራሴ ግን ዘንድሮ በጣም አስደናቂ ነው። ሌላኛው በጀርመን ቡንደስሊጋ ትልቁ ጨዋታ የነበረው አይንትራክት ፍራንክፈርት እና ባየር ሌቨርኩሰን ያደረጉት ጨዋታ ነበረ። በሜዳው ነው አይንትራክት ፍራንክፈርት የተጫወተው። የፊት መስመር አጥቂያቸውን ኦመር መርሙሽን ለሲቲ ካሳልፈው ከሰጡ በኋላ እንደ ከዚህ ቀደሙ sharp አይደለም ፊት መስመራቸው። ትላንትናም 4-1 በሆነ ውጤት ተሸንፈዋል። 4-1 ሲሸነፉ ለባየር ሌቨርኩሰን አራቱን የማሸነፊያ ግቦች ቴሌ፣ ሙኩሌ፣ ሼክ እና እንደዚሁም ደግሞ ጋርሺያ ማስቆጠር ችሏል። ኢኪቲኬ ነበረ ብቸኛዋን ግብ ለአይንትራክት ፍራንክፈርት ማስቆጠር ችሎ የነበረው። ከውጤቶቹ በኋላ ባየር ሙኒክ 61 ነጥብ ይዞ የጀርመን ቡንደስሊጋን ይመራል። ባየር ሊቨርኩሰን ማሸነፉን ተከትሎ የነጥብ ልዩነቱን ወደ 8 ማጥበብ ችሏል። የቀረው ግን 10 ጨዋታ ብቻ ነው። አይንትራክት ፍራንክፈርት በ42 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ሜንዝ በ41 ነጥብ አራተኛ፣ እንደዚሁም ደግሞ ፍራይቡርግ በ39 ነጥብ አምስተኛ፣ አርቢ ሌፕዚግ በ38 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ የቻሉበት ውጤት ነው። በፍራንስም ፓሪሰን ዠርሜን የሚያቆመው ጠፍቷል። በእርግጥ ከጨዋታው በኋላ አሰልጣኝ ሉዊስ ኤንሪኬ ጋዜጣዊ መግለጫ በጣም የተለየ ነበረ፣ እናነሳዋለን። ትላንትና ሊልን 4-1 በፓርክ ደ ፕሪንስ አሸንፈዋል። በዚህም ሳምንት ሊቨርፑልን የሚገጥሙት እዚሁ ስቴዲየም ላይ ነው፣ ፓርክ ደ ፕሪንስ ሮብ በሚደረግ ጨዋታ ነው። ለፓሪሰን ዠርሜን 4-1 ሲያሸንፉ አራቱን የማሸነፊያ ግቦች ባርኮላ፣ ማርኪኒዮስ፣ ደምቤሌና ዲ ናቸው ማስቆጠር የቻሉት። ብቸኛዋን ግብ ለሊል በዓመቱ መጨረሻ በነጻ ወኪል የሚለቀው ጆናታን ዴቪድ በ80ኛው ደቂቃ ላይ ማስቆጠር ችሏል። ሁሉም የፓሪሰን ዠርሜን አራት ግቦች የተቆጠሩት ከረፍት በፊት እስከ 37ኛው ደቂቃ ነበረ። በአጠቃላይ ፓሪሰን ዠርሜን ባለፉት 10 የመጨረሻ ጨዋታ ተጋጣሚ ቡድን ላይ 40 ግቦችን አስቆጥሯል። ይህንን በሂሳባዊ ስሌት ከሰራነው በአንድ ጨዋታ አራት ግብ የሚያስቆጥር ቡድን ሆኗል ማለት ነው። የሉዊስ ኤንሪኬው ቡድን፣ የፈረንሳዊ ቱጃር ክለብ ፓሪሰን ዠርሜን ጨዋታውን ለሊቨርፑል እንዘጋጅበታለን ብለው ነበረ ሉዊስ ኤንሪኬ። የፓሪሰን ዠርሜኑ ዋና አሰልጣኝ ሉዊስ ኤንሪኬ ቡድናቸው ከሊል ጋር የሚያደርገው የፍራንስ ሊጋ መርሃ ግብር ለሊቨርፑል መዘጋጃ እንደሆነው ጠቅሰው ነበር እና በትክክል የተዘጋጁበት ይመስላል። አክለውም በዚህ ዓመት ጨዋታው በሊቨርፑል እና በእኛ መካከል የሚደረገው በጣም ወሳኝ ነው ብሏል። ሊቨርፑል የአውሮፓ ምርጡ ቡድን ነው ሲሉ አወድሰዋል። ምንም ጥርጥር የለውም የክሎፕ ቡድን ዘንድሮ በጣም የተለየ ነው። በፕሪሚየር ሊጉም በብዙ መድረክ ራሱን በደንብ ያሳየ ቡድን ነው። ያውም ደግሞ ወሳኝ የሚባሉ ተጫዋቾችን ወደ ቡድኑ ሳያመጡ በክሎፕ የተገዙት አብዛኛው ተጫዋቾች ዘንድሮ ለሊቨርፑል በጣም ቁልፍ ሚናን እየተወጡ በአውሮፓ ውስጥም ቀዳሚ ቡድን ነው በብዙ ነገር። ለማንኛውም እነኚህ ሁለት ቡድኖች ሮብ ፍልሚያቸውን ያደርጋሉ። በፓሪሰን ዠርሜን በኩል ኦስማን ዴምቤሌ 2025 ከገባ በኋላ በአጠቃላይ በ13 ጨዋታ 18ኛ ግቡ ላይ መድረስ ችሏል። ኦስማን ዴምቤሌ 18 ግብ አለው። ሜሰን ግሪንውድ 14፣ ጆናታን ዴቪድ 13 እንዲሁም ብራድሊ ባርኮላ ወደ 12 የሚጠጉ ግቦችን ይዘዋል በፍራንስ ሊጋ። ከውጤቱ በኋላ ፓሪሰን ዠርሜን በ62 ነጥብ ይመራል። ኦሎምፒክ ማርሴ በ46 ሁለተኛ፣ ኒንስ በ46 በተመሳሳይ በግብ ክፍያ አንሶ ሶስተኛ። በእርግጥ ማርሴ አንድ ቀሪ ጨዋታ አለው። ሞናኮ በ43 ነጥብ አራተኛ፣ ሊል በ41 ነጥብ አምስተኛ፣ ኦሎምፒክ ሊዮን በ36 ነጥብ አንድ ቀሪ ጨዋታ እጁ ላይ ይዞ ስድስተኛ ደረጃ ላይ መቀመጥ ችሏል። ሮቤርት ሌዋንዶስኪ በእግር ኳስ ሕይወቱ በተለይም ለሶስቱ ትልልቅ ክለቦች ቦሩሲያ ዶርትመንድ፣ ባየር ሙኒክና ባርሴሎና እየተጫወተ ይገኛል። አሁን በቦሩሲያ ዶርትመንድ 103 ግቦች አሉት። በባየር ሙኒክ 344 ግቦች አሉት። በተጫወተባቸው ክለቦች 100ና ከዛ በላይ ግቦችን ለማስቆጠር አሁን ለሚጫወትበት ለባርሴሎና ስምንት ግቦች ብቻ ቀርቶታል። 92ኛ ግቡ ላይ ደርሷል። እጅግ በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል። በባርሴሎናም ቤት ለልምድ ሲፈልጉ ሃንሲ ፍሊክ እሱን፣ እንደዚሁ ደግሞ በጣም energy ሲፈልጉ እንደ ፌራን ቶሬስን ያሉ ተጫዋቾች ይጠቀማሉ። ግን አሁንም በባርሴሎና ቤት ተጨማሪ ዓመታትን የመቆየት እቅድ እንዳላቸው ሲዘገብ ነበረ። ሊዮኔል አንድሬስ ሜሲ ከዛሬው ጨዋታ ውጭ መሆኑ ተረጋግጧል። ሜሲ ምንም አይነት ጉዳት አልገጠመውም። ነገር ግን አሰልጣኙ ውሳኔ ምክንያት ተጫዋቹ እረፍት እንዲያገኝ ሲባል ከስብስብ ውጭ እንደተደረገ ነው መረጃዎች ይፋ የተደረጉት። ስለዚህ ሊዮኔል አንድሬስ ሜሲን በዚህ ሳምንት ጨዋታ አንመለከተውም። ክርስቲያኖ ሮናልዶ አልናስር በመጪው ሰኞ በኤዥያ ሻምፒዮንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ ከኤስቴል ጋላ ጋር እንደተመደቡ ይታወቃል። በጨዋታው ላይ እንደማይገኝና አሰልጣኙም ከስብስብ ውጭ እንዳደረጉት እንደዚሁ ተረጋግጧል። ዩቬንቱሶች በቲያጎ ሞታ ስር እንዳሰቡት አልሆነላቸውም ጊዜያቸው። በተለይም እሳቸው በቦሎኛ ቤት ያሳዩት ብቃት ነበረ ወደ ዩቬንቱስ እንዲመጡ ያደረጋቸው። Season ኡ ግን እንደተጠበቀው አልሆነላቸውም። ምናልባትም ከእሳቸው ጋር የሚለያዩ ከሆነ እንደ አማራጭ ዣን ፔሮ ጋስፔሪኒንና አንቶኒዮ ኮንቴን በእቅዳቸው ውስጥ መያዛቸውን ጋዜታ ዴሎ ስፖርት አስነብበዋል። የቲያጎ ሞታ ጅማሮ ፍሬድሪኮ ኬዛን ከቡድኑ ከማሰናበት ነበር የጀመረው። አጀማመራቸው ጥሩ ነበረ ዩቬንቱሶች፣ በተለይም አንድም ጨዋታ ሽንፈት ሳይገጥማቸው ግን በርካታ አቻዎችን እያስመዘገቡ ነበር የመጡት። ግን ዘንድሮ ዋንጫው የስኩዴቶ ዋንጫ ከናፖሊ፣ ኢንተር ሚላን ካለፈም ከአታላንታ የሚያልፍ አይመስልም። ሚኬል ኦሊሴ በክለብ እግር ኳስ ሕይወቱ እጅግ በጣም አስደናቂ ጅማሬ ላይ ይገኛል። በተለይም ራሱን ያሳየበት ሬዲንግ ሲጫወት 7 ግቦች 14 assist ኦችን ካደረገ በኋላ ፓላስ ፈለገው ተጫዋቹን። ፓላስ ቆይታው 16 ግቦች 25 assist ኦች ነበሩት። ለባየር ሙኒክ ዘንድሮ 13 ግብና 9 assist አለው። ገና በመጀመሪያ ዓመቱ ላይ ነው። በቪንሰንት ኮምፓኒ ስር ህይወት የተመቸው ይመስላል። የቀድሞ የፕሪሚየር ሊግ ለፓላስ ተጫዋቹ ማይክል ኦሊሴ እንዲሁ ለፕሪሚየር ሊግ ሲጫወት ነበር። በእርግጥ በዋናው ቡድን ብዙ እድል አላገኘም በማይክል አርቴታ ስር። ሚካ ብሪዝ የሰሞኑ መነጋገሪያ ተጫዋች ነበር። እኛም በመረጃችን አድርሰናቸዋል። ስለዚህ ተጫዋች ለሞናኮ ባለፉት ሶስት ጨዋታ ኦግዤር፣ ናንተስ እና ሬምስ ላይ ሃትሪክ የሰራ ተጫዋች ነው። ዝቅተኛው rating ኡ ባለፉት ሶስት ጨዋታ 9.6 ነው። ውድ ቤተሰቦቻችን፣ አርሰናል በትልቁ miss ያደረገው ተጫዋች እንደነበረም በምሽት የመረጃ ክፍለ ጊዜያችን አድርሰናችሁ ነበር። ባለፉት ሶስት ጨዋታ ኦፕታ ዝቅተኛው rating ኡ 9.6 ነው ብሏል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። በእንግሊዝ ፕሪሚየር ሊግ ከታዩ legend ኦች ውስጥ ፍራንክ ጄምስ ላምፓርድ አንደኛው ተጠቃሽ ነው። ምንም ጥርጥር የለውም። በተለይም በቼልሲ እግር ኳስ ሕይወቱ በተጫዋችነትም በአሰልጣኝነትም ምርጥ ጊዜን አሳልፈዋል። ከዛ በኋላ ግን በቼልሲ ቤት የወጣበት መንገድ ቼልሲውያንን የሚያስደስት አይደለም። በተለይም ለሲቲ በተቃራኒው ተጫውቶ ቼልሲ ላይ ግብ ማስቆጠሩ ነበረ። በቅርቡ የሻምፒዮንሺፑን ክለብ ኮቬንትሪ ሲቲን ተረክቦ እያሰለጠነ ይገኛል። አሰልጣኝ ፍራንክ ላምፓርድ ከመሾሙ በፊት ክለቡ 17ኛ ደረጃ ላይ ተቀምጦ ነበረ። ላምፓርድ አሁን ኮቬንትሪ ሲቲን አምስተኛ ደረጃ ላይ አምጥቶታል። ኮቬንትሪ ሲቲ አሁን ላይ በዚህ ዓመት ወደ ሊጉ ለማድረግ ለሚያደርገው ጥሎ ማለፍ ጨዋታ በሚያሳልፈው ደረጃ ውስጥ ተገኝቷል። የእንግሊዝ ሻምፒዮንሺፕ ሊድስ ዩናይትድ እየመራው ሲገኝ ሼፊልድ ዩናይትድ ሁለተኛ ደረጃ ላይ ተቀምጧል። ስለዚህ የኮቬንትሪ ሲቲ ዕጣ ፈንታ የሚወሰነው በቀጥታ በ play off ይሆናል ማለት ነው። ይህ ቡድን ግን እንዳትረሱ ከላምፓርድ በፊት 17ኛ ደረጃ ላይ የነበረ ቡድን ነው። ቶትናም ሆትስፐርሶች የኢንተር ሚላኑን ተጫዋች ዴቪድን ለማስፈረም ጥያቄ አቅርበዋል። ተጫዋቹ 25 ሚሊዮን ዩሮ በቀጣይ ክረምት እንደሚሸጥም ኢንተር ሚላኖች አረጋግጠውላቸዋል። ቶትናሞች ስለ ተጫዋቹ ተጨማሪ መረጃዎችንም እየተመለከቱ ነው ተብሏል። በኤፍኤ ካፕ በርከት ያሉ መርሃ ግብሮችን ተመልክተናል። ዛሬም ቀጥሎ የሚካሄዱ ጨዋታዎች እንዳሉ ሆነው ማለት ነው። በኤፍኤ ካፕ አምስተኛ ዙር ጨዋታ በርንማውዝ ከወልቭስ ያደረጉት ጨዋታ ለተመልካች እጅግ በጣም አዝናኝ ነበረ። ከማቲያስ ኩንሃ ከሱ የማይጠበቅ አንድ ድርጊት ውጪ ማለት ነው። 40 ሙከራዎች የተደረጉበት፣ 28 ፋውሎች የተሰሩበት የኤፍኤ ካፕ አምስተኛ ዙር ጨዋታ ነበረ። ወልቭሶች በአሪዮላ ሰራዊት እንግዲህ 31 የግብ ሙከራ ተደርጎባቸው ከአንድ የበለጠ ግብ አልተቆጠረባቸውም። በጣም አስደናቂ ነበረ የአንዲ ኢራኦላው ቡድን። የአንዲ ኢራኦላ ቡድንም በግብ ደረጃ ከተመለከትነው ማስቆጠር የሚገባው የግብ ብዛት በጨዋታው ላይ ወደ 3.94 ግብ ማግኘት ይችል ነበረ። ግን ያስቆጠሩት አንድ ብቻ ነው። በርካታ ሙከራ ያውም 10 ኢላማውን የጠበቀ በላይ ሙከራ አድርገው ነበረና ጨዋታው ለተመልካች እጅግ በጣም አዝናኝ ነበረ። በኋላም ላይ በፍጹም ቅጣት ምት በርንማውዝ 5-4 አሸንፎ ቢያንስ በሜዳ ላይ የነበረውን ምርጥ ብቃት በፍጹም ቅጣት ምት ማካካስ ችሏል። ማቲያስ ኩና ግን ትላንትና ከሱ የማይጠበቅ ትልቅ ስህተት ነው የሰራው። ተጫዋች በቴስታ ነው የመታው። ያው በቀይ ካርድ በቀጥታ ወጣ። ሶስት ጨዋታ ይቀጣል። ነገር ግን ኤፍኤው ተጨማሪ ቅጣቶችን እንደሚጥልበት እየተዘገበ ይገኛል። ትልቅ የሚባል የዲሲፕሊን ግድፈት ነው ትላንትና እዚህ ተጫዋች ላይ የተመለከትነው። ሌላኛው ጨዋታ ክሪስታል ፓላስ ሚልዋልን 3-1 በማሸነፍ እንደዚሁ ወደ ቀጣዩ ዙር ማለፉን ያረጋገጠበት ጨዋታ ነበረ። በክሪስታል ፓላስ እና በሚልዋል ጨዋታ ላይ ግን እጅግ በጣም አደገኛ ጥፋት ተሰርቶ በዣን ፊሊፔ ማቴታ ከሜዳ ለመውጣት ተገዷል። በርካቶች በሀሳብ መስጫ ሳጥናችን ላይ ከተጫዋቹ መጎዳት ጋር በተያያዘም የግል ምልከታቸውን ሲያጋሩ ነበር። አብዛኞቹ ይህ ተጫዋች የሰራው ጥፋት እጅግ በጣም አስነዋሪም ሲሉት ነበረ። የፓላስ የቀኝ መስመር ተከላካይ ዳንኤል ሙኒዝም ባደረጋቸው ያለፉት ሰባት ጨዋታ ሶስት ግቦችን ለክሪስታል ፓላስ፣ ሶስት assist ኦችንም እንዲሁ ማበርከት ችሏል። በሰባት ጨዋታ ስድስተኛ የግብ አስተዋጽኦ ነው። የቀኝ መስመር ተከላካዩም በጣም አስደናቂ ጊዜን በኦሊቨር ግላስነር ስር እያሳለፈ ይገኛል።
ማንቸስተር ሲቲዎች ከፕሌማውዝ ጋር ጨዋታ አድርገው ነበረ። ለሲቲ ከባድ ጨዋታ ሆኖ አይደለም፣ ግን ፕሌማውዝ የፕሪሚየር ሊግ ክለቦችን ጥሎ ነው እዚህ የመጣው። በተለይም በመጨረሻው ጨዋታ በአራተኛ ዙር ሊቨርፑልን ነበር ያሸነፈው። የማንቸስተር ሲቲውን የማሸነፊያ ሶስት ግቦች ኒኮ ኦሪኤል ሁለት፣ እንዲሁም ኬቨን ደብሩይና 90ኛው ደቂቃ ላይ አስቆጥሯል። ማንቸስተር ሲቲ ማሸነፉን ተከትሎ የኤፍኤ ካፕ ሩብ ፍጻሜን መቀላቀል ሲችል በጨዋታው ላይም ታዳጊው ተጫዋች የበርካቶችን ቀልብ ስቧል። ማንቸስተር ሲቲ ለስድስተኛ ተከታታይ ውድድር ዘመንም በኤፍኤ ካፕ ሩብ ፍጻሜ እንዲሁ መድረስ የቻለበት ነበረ። ማንቸስተር ሲቲ በኤፍኤ ካፕ ከዲቪዚዮን ቡድኖች ጋር ያረጋቸውን ያለፉትን 19 ተከታታይ ጨዋታዎችም እንደዚሁ በድል ነው ማጠናቀቅ የቻለው። ይህ በኤፍኤ ካፕ እና በሊግ ካፕ ላይ ለብዙ ዓመታት ሲተገበር እንደነበር እና አንዳንድ ስምምነቶችም እንዳሉ አውቃለሁ። ነገር ግን ይላሉ አሰልጣኝ ጆሴፕ ፔፕ ጋርዲዮላ፣ ኳሷ ለመጫወት ጥሩ አይደለችም ብለዋል። ይሄንን ነገር ከዚህ በፊት ሚኬል አርቴታ ተናግረውት የኒውካስል ዩናይትድ ደጋፊዎች ሲሳለቁባቸው ነበር። እንደውም በካራባኦ ካፕ የግማሽ ፍጻሜ ጨዋታ ላይ እና የማይክል አርቴታን ሀሳብ አሁን ፔፕ ጋርዲዮላ ተጋርተውታል። ኳሷ በፍጹም ጥሩ አይደለችም ብለዋል። እሳቸውም አሸንፈውን ይሄን ያሉት። በጨዋታው ላይ ጉዳት አስተናግዷል። ናታን አኬ ለረጅም ጊዜ ወደ ሜዳ ላይመለስ ይችላል ብለዋል። ጉዳቱ ከባድ ይመስላል። የሕክምና ምርመሮችን እናደርጋለን፣ በቀጣይ ቀናት ውስጥ ውጤቱን ይፋ እናደርጋለን ብለዋል። ግን ከበድ ያለ ጉዳት ሳይሆን አይቀርም ብለዋል። ይህ season ለእኛ በጣም መጥፎ ነው፣ ምክንያቱም ጥሩ አልነበርንም። በተለይ በሻምፒዮንስ ሊጉ 16ቱ ጥሎ ማለፍ አለመግባታችን እንዲሁም በሊጉ የማሸነፍ እድላችን ዜሮ መሆኑ የውድድር ዓመቱ ለእኛ ተስፋ አስቆራጭ ነው። ቢያንስ በኤፍኤ ካፕ እንነግሳለን እያሉ ነው አሰልጣኝ ጆሴፍ ፔፕ ጋርዲዮላ። ትላንት የገጠሙት ቡድን ፕሌማውዝ እንደ አጠቃላይ ቡድኑ 19.5 ሚሊዮን ዩሮ ነው ወጪ የሚያደርገው የቡድኑ ስብስብ። በጥር የዝውውር መስኮት 75 ሚሊዮን ዩሮ ነው ለኦመር መርሙሽ ወጪ ያደረጉት። ካነጻጸር ነው በጣም ይገርማል። እና ሙሉ squad ኡን አመታዊ ደሞዝ በላይ የሚሸፍን ገንዘብ አውጥቶ ነው ሲቲ ያስፈረመው። በሁለቱ ክለቦች መካከል ትልቅ gap ነበረ። የ19 ዓመቱ የትላንትና ሁለት ግብ አስቆጣሪ ኒኮ ኦሪኤል በጨዋታውም የጨዋታው ኮከብ ተብሎ እንደዚሁ መመረጥ የቻለበትን ምሽት ነበር ማሳለፍ የቻለው። ከሲቲ ጋር በተያያዘ ማንቸስተር ሲቲዎች ጁሌስ ኮንዴን ከባርሴሎና ለማምጣት ፍላጎት አላቸው፣ ግን ከባርሴሎና ተጫዋቹን ለመልቀቅ እስካሁን ፍቃድ አልነበረም። ዘንድሮ ግን ከሃንስ ፍሊክ ጋር ተጫዋቹ ጥሩ ጊዜን እያሳለፈ አይደለም። በተለይም ከሜዳ ውጭ ያለው ስነ ምግባሩ በሃንስ ፍሊክ አልተወደደምና የጨዋታ ቅጣትም ዘንድሮ ሲጥሉበት ተመልክተን ነበር። ሲቲ የተጫዋቹ ግን ፈላጊ መሆናቸውን ነው ሞንዶ ዲፖርቲቮ ያስነበበው። የቀድሞ የቼልሲ ተጫዋች ነው ጆን ቴሪ። የአውሮፓ ሻምፒዮንስ ሊግ ዝቅተኛው መስፈርት ነው መሆን ያለበት። ቼልሲ ከዓመት ዓመት የአውሮፓ ሻምፒዮንስ ሊግን የመሳተፍ ግዴታ አለበት። ስለዚህ ሻምፒዮንስ ሊግ እንገባለን የሚባል እቅድ በቼልሲ ቤት መውጣት የለበትም፣ የግድ መግባት አለባቸው። እቅድ መሆን ያለበት የሚያነሱትን ዋንጫ ብዛት ላይ ብቻ መሆን አለበት ብሏል። የቀድሞ የቼልሲ legend እንደዚህ አይነት ችግር አልነበረም በእነሱ ጊዜ። ቼልሲ ከዓመት ዓመት የአውሮፓ ሻምፒዮንስ ሊግ ቡድን ነው። ጥያቄው በእነሱ ጊዜ፣ በጆን ቴሪ ጊዜ ማለት ነው፣ ምን ያህል ዋንጫ ያሳካሉ፣ በምን ያህል ነጥብ ይጨርሳሉ የሚል ነበር ብዙ የሚያሳስባቸው። ዘንድሮ በኦፕታ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ ቅድመ ግምት ሊቨርፑል አንደኛ፣ አርሰናል ሁለተኛ፣ ሲቲ ሶስተኛ፣ ኖቲንግሃም ፎረስት አራተኛ፣ ከዛ ቼልሲ አምስተኛ ነው የተቀመጠው ቅድመ ግምቱ ማለት ነው። ዘንድሮ ያው በፕሪሚየር ሊግ አምስተኛ ሆኖ መጨረስ በእርግጥ በቀጥታ የአውሮፓ ሻምፒዮንስ ሊግ ትኬትን ሊያስቆርጥ ይችላልና በዚህ አጋጣሚ ጆን ቴሪ ግን አይስማማም። የውድድር ዓመቱን ስንጀምር ከዚህ በኋላ መሆን ያለበት የአውሮፓ ሻምፒዮንስ ሊግን እንደ መስፈርት ሳይሆን እንደ ግዴታ ነው ብለዋል። ቼልሲ ቡድኑን ለማጠናከር የአይንትራክት ፍራንክፈርቱን ተጫዋች ሁጎ ላርሰንን ይፈልጋሉ ተብሏል። በእርግጥ ሊቨርፑልም የዚህ ተጫዋች ፈላጊ ናቸው። በአይንትራክት ፍራንክፈርት በኩል ለዚህ ተጫዋች የተቀመጠው የዝውውር ሂሳብ 60 ሚሊዮን ዩሮ ነው። ጀርመናዊ ነው። በጣም አስደናቂ የሚባል ተጫዋች ነው። ቼልሲዎች አጥብቀው ይሰሩበታል ተብሏል። ከዛ በተረፈ ምርጥ ተጫዋች አስፈርመዋል ከብራዚል ኢስታቪዮ ዊሊያን። የቀድሞ የብራዚል ተጫዋች ዲኒኤልሰን ከዚህ ተጫዋች ጋር በተያያዘ ሀሳቡን አጋርቷል። እጅግ በጣም የተደነቁበት ተጫዋች ነው። ወደ ቼልሲ ማምራቱ ደግሞ ለቼልሲ በጣም የሚገርም አጋጣሚ ነው ብሏል። እንግሊዝ እግር ኳስ ውስጥ ብዙ ነገሮች አሉ። በዛ ብዙ ነገር ይቀይራል ብዬ አስባለሁ። ያጨዋወት style ኡ በጣም የተለየ ነው። Dribbling ኡ በጣም ምርጥ ነው። ግብ ያስቆጥራል። ይህ ተጫዋች ምርጡ ፈራሚ ብሎታል ለቼልሲ። የዘንድሮ የውድድር ዓመት 2024/25 የውድድር ዓመት ገና አልተጠናቀቀም። የተወሰኑ ጨዋታዎች ይቀሩታል። እስከዚህ ሰዓት ድረስ ግን ረጃጅም ኳሶችን በስኬት በማቀበል በአጠቃላይ ያቀበሉበትን ርቀት ተደምሮ የሞይሰስ ካይሴዶን የሚስተካከል የለም።
ሞይሴስ ካይሴዶ በአጠቃላይ ረጅም ኳሶች ያቀበላቸው ሲደመሩ 23,483 ሜትር የሚሆን ኳስን ማቀበል ችሏል በድምሩ። ይህ በፕሪሚየር ሊጉ ቀዳሚ ነው። ያ ማለት በርካታ ስኬታማ የሚባሉ ረጃጅም ኳሶችን በማቀበል ቀዳሚ ነው ማለት ነው። ሁለተኛ ዩሪ ቴሌማን፣ ሶስተኛ ብሩኖ ፈርናንዴዝ፣ አራተኛ ቶማስ ፓርቲ፣ አምስተኛ ማቴዮ ኮቫቺች ተቀምጧል። ሞይሰስ ካይሴዶን ግን የሚስተካከለው የለም። ያው ለቼልሲ ዋነኛ ግልጋሎቱ እሱ የመሀል ሜዳ ክፍል ላይ ተቃራኒ ቡድንን ማቆም ነው ዋነኛ ስራው። በተለይም ለተከላካዮች ሽፋን መስጠትና ኳሶችን ማበላሸት ነው የተቃራኒ ቡድንን። ከዛ በላይ ግን ረጅም ኳሶቹም እጅግ በጣም አስደናቂ ናቸው። ፒትሮቪች በስትራስቡርግ ይገኛል። ንብረትነቱ የቼልሲ ነው። በውሰት ሰጥቶት እያጫወቱት ይገኛሉ። በአመቱ መጨረሻ ወደ ቼልሲ ይመለሳል። አሊያም ግን ቼልሲዎች የማይፈልጉት ከሆነ ተጫዋቹ ክለቡን በቋሚነት ነው መልቀቅ የሚፈልገው ተብሏል። ከዚህ በኋላ ቼልሲ ደግሞ አሁን በግብ ጠባቂ ጉዳይ ላይ በጣም እየታማ ወይም እየታመሰ የሚገኘው ቡድን ነው። ይህ ቡድን ቀጣይ ግብ ጠባቂም ከማምጣት ይልቅ በውሰት የሰጣቸውና ቡድን ውስጥ ያሉ ግብ ጠባቂዎች ውስጥ ቋሚውን ማግኘት ነው ዋነኛ እቅዱ። ሞይሰስ ካይሴዶም ከኤንዞ ፈርናንዴዝ ጋር አንድ ላይ ስለመጫወታቸው ተጠይቆ ነበረ። ሁለታችንም አንድ ላይ በመጫወታችን ደስተኛ ነኝ ብሏል። ሳምንቱን ቀላል ያደርግልናል ብሏል። እንደገና ደግሞ ተመሳሳይ ቋንቋዎችን እናወራለን፣ በደንብ እንግባባለን። ነገሮች ለእኛ በጣም ቀላል ናቸው። እሱ በሜዳ ላይ እስካለ ድረስ ነገሮች ጥሩ ናቸው ብሏል። እኔም እስካለውኝ ድረስ ቡድኑ ግብ እንዳይቆጠርበትና የመከላከል ሚዛኑን በመጠበቅ እሱ ደግሞ የማጥቃት ሚዛኑን በመጠበቅ ጥሩ ነው። ሁለታችን መካከልም ጥሩ የሚባል ግንኙነት አለን። በየሜዳው ላይ ብዙ ንግግሮችን እናደርጋለን፣ ቃላቶችን እንለዋወጣለን፣ አንዳችን አንዳችን እንረዳለን፣ መልእክቶችን እንለዋወጣለን። ስለዚህ የሁለታችን ጥምረት ጥሩ የሚባል ነው ብሏል። ያው ብዙ ጊዜ የሁለቱን ጥምረት ማሬስካ የማይደግፉበት ምክንያት የመከላከል ሚዛንን ከመጠበቅ ጋር በተያያዘ እንደሆነ ሳይዘነጋ ማለት ነው። ሉዊስ ዲያዝ በዚህ ክለብ ውስጥ ትልቅ ነገር ለማምጣት ተስፋ በማድረግ ውጤት ለማግኘትና በጨዋታ ለመቀጠል የሚፈልግ ቡድን ተመልክቻለሁ ብሏል። ዋናውም ነገር ይህ ነው። የቡድኑ ስብስብ በሙሉ ውጤት ለማግኘት እየተጫወተ ያለ ስብስብ ነው ብሏል። የዘንድሮ ሊቨርፑል በጣም energetic ነው። ከክሎፕ ቡድን ለየት የሚያደርገው ነገር የዘንድሮ በደንብ possess የሚያደርግና ብዙ የማይቸኩል ቡድን ነው። ወደ ግብ ሲሄድ የክሎፕ ቡድን በጣም aggressive ናቸው። ኳስን ከያዙ በኋላ ወደ ተቃራኒ ፍጹም ቅጣት ምት ውስጥ ሲደርሱ፣ የኛው ቡድን ደግሞ በጣም ተረጋግቶ የሚጫወት ነው። ግን የዲያዝ ሀሳብ በዚህ ክለብ ውስጥ ትልቅ ነገር ለማምጣት ተስፋ በማድረግ ውጤትን ለማግኘትና ጨዋታን ለመቀጠል የሚያስፈልግ የቡድን ጥራት አለን ብለዋል። የሊቨርፑል ከተማ ምክር ቤትም የሊቨርፑል የውድድር ዘመን የሻምፒዮናው ድል በከተማው ለማክበር ከወዲሁ እቅድ አውጥቷል ነው የተባለው። ሊቨርፑል የፕሪሚየር ሊጉን ዋንጫ ለማንሳት መቃረቡን ተከትሎ ምክር ቤቱም በከተማ ውስጥ 1 ሚሊየን አካባቢ ደጋፊዎች ሊሳተፉበት ይችላሉ ያለውን ፕሮግራም ከወዲሁ በእቅድ ደረጃ ይዘውታል ነው የተባለው። ያው ሊቨርፑል የዘንድሮን ዋንጫ ለማንሳት በሂሳባዊ ስሌት ቢቀረውም ካለው ወቅታዊ ብቃት አንጻር በርካቶች ቅድመ ግምት እንደሰጡት ይታወቃል። በዚህ season ም በፕሪሚየር ሊጉ ብዙ የአንድ ለአንድ ግንኙነቶችን በማሸነፍ ቨርጅል ቫንዳይክን የሚስተካከል የለም። 70.3% የአንድ ለአንድ ግንኙነቶችን በጨዋታ የሚያሸንፍ ተጫዋች ነው። ኪልማን ነው ሁለተኛው ወደ 70.1%፣ almost ተቀራራቢ ቁጥር ነው። ከዛ እያለ ይቀጥላል። ግን የቨርጅል ቫንዳይክ የዘንድሮ ቡድን ውስጥ ጥራት በመከላከል በጣም ምርጥ የሚባል ነው። ልክ ማጥቃቱ ላይ ሳላህ እንደሚጠቀሰው ሁሉ በመከላከሉ ደግሞ ቨርጅል ቫንዳይክን መጥቀስ ይቻላል። የቀድሞ የአርሰናልና የማንቸስተር ዩናይትድ ተጫዋች የነበረው ሮቢን ቫን ፐርሲ ከሊቨርፑል አጥቂ ሳላ ጋርም በተያያዘ ጥያቄ ቀርቦለት ነበረ። እንደውም ካንተና ከሳላ ማን በጣም የተሻለው ተጫዋች ነው ፊት መስመር ላይ ተብሎ ተጠይቆ ነበረ። ሮቢን ቫን ፐርሲ ሳላ ከኔ በጣም የተሻለ ጨራሽ ነው፣ ምክንያቱም በማንኛውም ሁኔታ ጎል የማግባት አቅም አለው፣ ከኔ በጣም የተሻለው ተጫዋች ብሎ ሳላህን አወድሶታል። ዘንድሮ ሳላ ለብዙ ሪከርዶች እየተጫወተ ያለ ተጫዋች ነው በግሉ። በዛ ላይ ደግሞ ሊቨርፑል የፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ ዋንጫን የሚያነሳ ከሆነ ያለምንም ጥርጥር በርካቶች የባላንዶር ሽልማት ይገባዋል እያሉ ይገኛሉ። ከወዲሁ የብራይተኑ አማካኝ ካርሎስ ባሌባም የቀጣይ ውድድር ዓመት የስሎት የመጀመሪያ እቅድ ነው ተብሏል። እንደሚታወቀው ሊቨርፑል ቀጣይ ክረምት ተጫዋቾችን ለማምጣት ዝግጅቱን እንደጨረሰ አሰልጣኝ አርኔ ስሎት ከ15 ቀን በፊት ነው ቀድመው ያረጋገጡት። ካርሎስ ባሌባ በእርግጥ ከሊቨርፑል በተጨማሪ የበርካታ ክለቦችን ቀልብ የሳበ ተጫዋች ነው። 50 ሚሊዮን ዩሮ ለዝውውሩ ሂሳብ ወጥቶበታል በብራይተን ኤንድ ሆቭ አልቢዮን በኩል። በቀጣይ ሊቨርፑል በጣም ወሳኝ የሚባሉ ጨዋታዎች ይጠበቁበታል። ቀጣይ ረቡዕ ከፒኤስጂ ጋር በፓርክ ደ ፕሪንስ የአውሮፓ ሻምፒዮንስ ሊግ ጨዋታውን ያደርጋል። ከዛ ከሳውዝሃምፕተን ጋር ቅዳሜ ጨዋታውን ያደርጋል። ማክሰኞ መጋቢት 2፣ በነገራችን ላይ ከመጋቢት 26 ጀምሮ በሚቀጥሉት ወደ 8 የሚጠጉ ቀናት ነው እነኝህን ሶስት ጨዋታዎች የሚያደርገው። ከፒኤስጂ ጋር የመልስ ጨዋታውን ያደርጋልና በጣም የተጣበበ schedule ነው። ከዛ በኋላ እሁድ መጋቢት 7 ከኒውካስል ዩናይትድ ጋር የካራባኦ ካፕ የፍጻሜ ጨዋታን ካረገ በኋላ ከእረፍት መልስ መጋቢት 24 ላይ ከኤቨርተን ጋር በአንፊልድ ሮድ ስቴዲየም ጨዋታን ያደርጋል። በተለይም በቀጣይ የሚያደርጋቸው አራት ጨዋታዎች እጅግ በጣም በተጣበበ schedule ውስጥ የሚደረጉ ጨዋታዎች ናቸው። Almost ወደ 12 ቀን ገደማ ውስጥ ነው ሊቨርፑል ቀጣይ አራቱን ጨዋታዎች የሚያደርገውና ሊቨርፑል ዘንድሮ አንድ እየገጠመው ያለው ፈተና በጥቂት ቀናት ውስጥ በርካታ ጨዋታዎችን ማድረግ ነው። አርሰናል በቀጣይ ሊያስፈርማቸው የሚፈልጋቸው በርካታ ተጫዋቾች አሉ። በእርግጥ አርሰናል በየዓመቱ ዝርዝሮችን ያወጣል። ችግሩ ቆርጦ እነኛን ተጫዋቾች ወደ ቡድን የማምጣት ችግር ነው። አሁን በበርካቶች እየተደነቀ የሚገኘውን ፓብሎ ባሪዮስን ከአትሌቲኮ ማድሪድ እየተመለከቱ ይገኛሉ። ይህ የተከላካይ የአማካይ ስፍራ ተጫዋች ሆኖ መጫወት የሚችል በጣም አስደናቂ ተጫዋች ነው። ከተከላካይ ጋር በተያያዘ ግን ብራዚላዊ የአርሰናል ጋብርኤል ማጋሌሽ ከብራዚል ስብስብ ውጭ ተደርጓል። እጅግ በጣም አስገራሚ መረጃ ነው። በአንጻሩ ጋብርኤል ማርቲኔሊ ለሀገሩ ብራዚል ጥሪ ደርሶታል። ግን የማጋሌሽ ጥሪ ያለመደረግ በጣም አነጋጋሪ ሆኗል። አርሰናል መልካም የሚባል ዜና ነው። ተጫዋቹ ቢያንስ ከጉዳት ነጻ ይሆንላቸዋል። ግን ተጫዋቹ አለመጠራቱ አነጋጋሪ ነው። ሌላኛው የቡድን አጣማሪው ዊሊያም ሳሊባን በተመለከተ አርሰናል የሳሊባን ኮንትራት ለማደስ በዝግጅት ላይ ሲሆኑ ይህም ከስምምነት ከተደረሰ በክለቡ ከፍተኛ ደሞዝ ተከፋይ ያደርገዋል። ክለቡ አርሰናል የቀጣይ ውድድር ዘመን ከመጀመሩ በፊትም ስምምነት ላይ ለመድረስ ጥረት እያደረገ ነው ተብሏል። ዋነኛ ምክንያታቸው ደግሞ ሪያል ማድሪድ አሰፍስፎ መገኘቱ ነው። ቲዮ ዋልኮት እኔ እንደማስበው ከሆነ አርሰናል ሶስት አዲስ ተጫዋቾች አያስፈልጉትም፣ አንድ ብቻ ነው የሚያስፈልገው ብለዋል። ኢሳክ ሁሉም ሰው የሚፈልገው ነው፣ ነገር ግን በተጫዋቹ ደረጃ እጅግ በጣም ጥራት ያለው ስለሆነ አርሰናል ቤት ውስጥ ሌላ ጥራት ያለው ተጫዋች ያስፈልጋል ብሏል። ያ ደግሞ አለ፣ እንደ ሳካ ያለ ተጫዋች አለ። ስለዚህ መግዛት አይደለም የሚጠበቀው፣ የሳካን ጥራት መልሶ ማግኘት ብቻ ነው ብሏል። ምናልባት በግራ ክንፍ ላይ ሌላ አዲስ የመስመር አጥቂ ማየት እፈልጋለሁ፣ ምክንያቱም ለአርሰናል ሁሉም ነገር ወደ ጎል መቀየሩ ነው አስፈላጊ ነገር። ስለዚህ በማርቲኔሊና በትሮሳርድ ላይ እምነት የለኝም፣ በዛ ቦታ ላይ ያስፈልግ ይችላል። ነገር ግን በሳካ ቦታ ላይ አጋዥ ካልሆነ በስተቀር ወይም backup ካልሆነ በስተቀር ሳካ ቦታውን ይዞ መቀጠል ይችላል። 9 ቁጥር ላይ ግን ኢሳክን እመኛለሁ ብሏል። የእውነት ነው የምላችሁ፣ በዚህ ሰዓት እንደ ሚኬል አርቴታ አይነት አሰልጣኝ አይገኝም ብሏል። የቀድሞ legend ፓትሪክ ቪዬራ ነው ይህንን የተናገረው። የቡድኑ ወሳኝ የምላቸው አምስት እና ስድስት ተጫዋቾች ተጎድተዋል። ከባዱ ሊግ ላይ ሁለተኛ ደረጃ ላይ መቀመጥ ችሏል። የትኛውም ቡድን በዚህን ያህል ተጫዋች ተጎድቶበት እዚህ ደረጃ ላይ አይቀመጥም። ለአርቴታ ክብር ሊሰጠው ይገባል ብሏል ፓትሪክ ቪዬራ። ኪቪየር፣ ዚንቼንኮ፣ ፓርቴና እንደዚሁም ትሮሳርድ ደግሞ በአመቱ መጨረሻ ክለቡን የመልቀቅ እድላቸው እጅግ በጣም ሰፊ ነው እየተባለ ነው። ካላፊዮሪ ወደ ለንደን በመምጣቱ በግል ሕይወቱ ላይ ምን ለውጥ እንዳመጣ ተጠይቆ ነበረ። በብዙ ተቀይሬያለሁ፣ አሁን ላይ ለብቻዬ ነው የምኖረው። ባለፈው ዓመት ግን ከቀድሞዋ የሴት ጓደኛዬ ጋር አብረን ነበር የምንኖረው። ስለዚህ በቤት ውስጥ ያሉ ብዙ ነገሮች ተቀይሯል ብሏል። በሜዳ ላይም ለቡድኑ ያለኝን ነገር በሙሉ እየሰጠው እገኛለሁ፣ ወድጄዋለሁኝ ብሏል። ብዙ ነገሮችን በአርሰናል እየተላመድኩኝ ነው፣ ጥሩ ጊዜን እያሳለፍኩ እገኛለሁ በአርሰናል ቤት ብሏል። ትላንትና በመጫወቻ ቦታው ዙሪያ በጋብርኤል ማጋሌሽ ቦታ ላይ መጫወት ፍላጎት እንዳለው ነግረናችሁ ነበረ። እንግሊዛዊ የመሃል ሜዳ ተከላካይም ሃሪ ማጓየር እርሱን ጨምሮ የቡድን አጋሮቹ አሁንም በሩበን አሞሪም ላይ ትልቅ እምነት እንዳላቸው ገልጿል። እኔን ጨምሮ በዚህ ቡድን ውስጥ ያሉ በርካታ ተጫዋቾች በአሰልጣኝ ሩበን አሞሪም እና በእርሳቸውም በሚከተሉት ታክቲክ ላይ እምነት አለን ብሏል። በእርግጥ አዳዲስ ፈራሚዎች ሊያስፈልጉን ይችላሉ። ለዚህም የክለቡ ባለስልጣናት በንቃት እንደሚሰሩ አምናለሁ። አዲስ ከሚመጡ ተጫዋቾች ጋርም በጋራ ስኬትን ለማምጣት እምነት አለኝ። በጠቅላላው በሩበን አሞሪም በሚከተለው አጨዋወት ፍልስፍና ሁላችንም ደስተኛ ነኝ ብለዋል። ማንቸስተር ዩናይትድም የአዳዲስ ፈራሚዎቹ ጉዳት ሁኔታ አሳስቦታል። ለአብነት ያክል በማንቸስተር ዩናይትድ በኩል አዲስ ፈራሚው ሜሰን ማውንት ለማንቸስተር ዩናይትድም አሁንም አዲስ ነው ማለት ይቻላል። ምክንያቱም ከቼልሲ ከመጣ በኋላ ለቡድኑ በወጥነት ረጅም ጊዜ ለማገልገል አልቻለም እና ማንቸስተር ዩናይትዶች ከቼልሲ ከመጣ በኋላ በምርጥ ብቃቱ ላይ ያላዩት ተጫዋቻቸው ነው። ከዚህ ጋር በተያያዘ ጉዳቶችን ለመቀነስ ከማንቸስተር ዩኒቨርሲቲ ጋር ንግግር መደረጉ ተገልጿል። ኦፕታ በ90 ደቂቃ ውስጥ ማንቸስተር ዩናይትድ የዛሬውን የፉልሃም ጨዋታ 45.3% የማሸነፍ ቅድመ ግምት ሰጥቶታል። ኦልትራፎርድ ላይ ነው በእርግጥ ጨዋታው የሚደረገው። እንደ ብሩኖ ፈርናንዴዝ ያለ ቁልፍ ተጫዋች ዛሬም ይጠበቃል። ብሩኖ ፈርናንዴዝ ባለፉት 11 የኤፍኤ ካፕ ጨዋታ 11 ግቦች ላይ በቀጥታ ተሳትፏል። 7 ግብና 4 assist አለው። በዚህ ወርም ባሳየው ብቃት የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ እንደተመረጠ ነግረናቸዋል። ነሐሴ ላይ አማድ ዲያሎ፣ መስከረም አንድሬ ኦናና፣ ጥቅምት አሌሃንድሮ ጋርናቾ፣ ህዳር ናስር ማዝራዊ፣ ታህሳስ አማድ ዲያሎ፣ በድጋሜ ጥር ላይ አማድ ዲያሎ፣ ከዛ ብሩኖ ፈርናንዴስ ተመርጧል። በዚህ ዓመት አማድ ዲያሎ ነው ሶስት ጊዜ ማሳካት የቻለው። አሌሃንድሮ ጋርናቾም በሩበን አሞሪም ስር 42 ሙከራ አድርጎ 4.9 አንዱን ማስቆጠር ይችል ነበር። አንድ ግብ አስቆጥሯል። ለዚህም ጨዋታ የቡድኑ ቁልፍ ተጫዋች ሆኖ ይቀጥላል ተብሎ ይጠበቃል። ከቡድን ዜና ጋር በተያያዘ በማንቸስተር ዩናይትድ በኩል ሩበን አሞሪም የመጀመሪያ ምርጫቸው ፓትሪክ ዶርጉ አልነበረም ተብሏል። የእሳቸው የመጀመሪያ ምርጫ ትላንትና ግብ ያስቆጠረው ዲማርኮ ነበረ። የኢንተር ሚላኑን ተጫዋች ነበረ በዋነኝነት ማምጣት ፈልገው የነበረው፣ ነገር ግን አልተሳካላቸውም። ለዛም ነው ሁለተኛ ምርጫቸው ፓትሪክ ዶርጉን ያመጡት ተብሏል። ከዛ በተጨማሪ ከቪክተር ኦስሜን ጋር በተያያዘ ማንቸስተር ዩናይትዶች መረጃ ማሰባሰባቸው ተረጋግጧል። ከናፖሊ ተጫዋቹን ማምጣት በሚቻልበት ሁኔታ ላይ ተጫዋቹን መግዛት የፈለገ ማንኛውም ክለብ ከናፖሊ ጋር መደራደር ክፍት እንደሆነ ይታወቃል። ማንቸስተር ዩናይትዶችም በቂ ያሉትን መረጃ ከተጫዋቹ ጋር አሰባስበዋል። ሪዮ ፈርዲናንድ ሰዎች ወደኋላ ተመልሰው ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ማሊያ የሰራቸውን ጀብዶች ያዩ ዘንድ እመክራለሁ፣ እንደ እርሱ ያለ ማንም እንዳልነበረ ይረዳሉ ብሏል። ዛሬ ማንቸስተር ዩናይትድ ኦልድትራፎርድ ላይ እጅግ በጣም ወሳኝ የተባለውን ጨዋታ ያደርጋል። በኤፍኤ ካፕ አምስተኛ ዙር ማንቸስተር ዩናይትድ ባለፉት አምስት ጨዋታ ሁለት ድል፣ ሁለት ሽንፈት፣ አንድ አቻ። በተቃራኒው የማርኮ ሲልቫ ቡድን አስቶን ቪላ አንድ ሽንፈት ብቻ ነው ያለው። በተቀሩት ጨዋታዎች ላይ በሙሉ በድል ነው መወጣት የቻለው። ሁለቱ ክለቦች በእርስ በርስ ግንኙነት ዩናይትድ 58 ጊዜ ሲያሸንፍ 14 ጊዜ ፉላም አሸንፏል። 16 ጊዜ በአቻ አጠናቀዋል። በእርስ በርስ ግንኙነታቸው ማንቸስተር ዩናይትድ ካለፉት የመጨረሻ አምስት ግንኙነት አራቱን ሲያሸንፍ ፉልሃም አንድ ጨዋታ ብቻ ነው ድል ማድረግ የቻለው ዩናይትድን። ዛሬ ምሽት 1 ሰዓት ከ30 ኦልድትራፎርድ ላይ የሩበን አሞሪም ቡድን ማንቸስተር ዩናይትድ ከማርኮ ሲልቫ ፉልሃም ጋር ወደ ኦልድትራፎርድ አቅንተው 76,000 ደጋፊ ፊት ይፋለማሉ። ከጨዋታው ምን እንጠብቅ? የግል ምልከታችሁን አጋሩን። ዛሬ በኢትዮጵያ ፕሪሚየር ሊግ ድሬዳዋ ከተማ ከመቻል፣ ቅዱስ ጊዮርጊስ ከባህር ዳር ከተማ፣ በእንግሊዝ ኤፍኤ ካፕ ኒውካስል ከብራይተን፣ ማንቸስተር ዩናይትድ ከፉልሃም፣ በስፔን ላሊጋ ሌጋኔስ ከሄታፌ፣ ባርሴሎና ከሪያል ሶሴዳድ፣ ማዮርካ ከአላቬስ፣ ኦሳሱና ከቫሌንሻ ይጫወታሉ። በጣሊያን ሴሪያ ሞንዛ ከቶሪኖ፣ ቦሎኛ ከካግላሪ፣ ጄኖዋ ኤምፖሊ፣ ሮማ ከኮሞ እንዲሁም ኤሲ ሚላን ከላዚዮ። በጀርመን ቡንደስሊጋ ዩኒየን በርሊን ከሆለስቲን ኪል፣ ኦግስበርግ ከፍራይቡርግ፣ በፍራንስ ሊጋ ሊዮን ከብሪስት፣ አንገር ከቱሉስ፣ አግዠር ከስትራስቡርግ፣ ሞንፔሌ ከሬሚስ፣ ማርሴ ከናንትስ ጋር ጨዋታቸውን የሚያደርጉ ይሆናል። ለምትደግፏቸው ክለቦች በሙሉ አስቀድመን መልካም እድል ይሆንላችሁ ብለናል። ዕለተ እሁድ ማለዳ ለዚህ ሰዓት ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆነ። መልካም ቀን ይሆንላችሁ። በደህና ቆዩን።